የተከበራችሁ አድማጮቻችን እንዴት ሰነበታችሁ? ይህ ከገንዳውሃ ከተማ አስተዳደር የመንግስት ኮሚኒኬሽን እየተዘጋጀ የሚቀርብላችሁ ዝግጅታችን ዛሬም እንደወትሮው አንድ ዝግጅት ይዘንላችሁ ቀርበናል። እንግዲህ በዛሬው ዕለት የምናቀርብላችሁ የዝግጅት ምንድን ነው? ወይም የርዕሰ ጉዳያችን ምንድን ነው? የሀብት አጠቃቀምና አወጋገድ ስርዓታችን ምን ይመስላል? በተለይም በመላው የሀገራችን ክፍል ስንመለከት የመንግስት ተሽከርካሪዎች፣ ሞተሮችና የተለያዩ ማሽነሪዎች በትንሽ የቴክኒክ ችግር ምክንያት በየአስተዳደሩ ቆመው ይገኛሉ ማለት ነው። እነዚህ የመንግስት ሀብቶች ጠግኖ ወደ ልማት በማስገባት ወይም ሀብት ወደ ሀብት በመቀየር እየታየ ያለው የንብረት ብክነት ለመቀነስ የሚደረገው እንቅስቃሴ መሰረታዊ የሆነ ክፍተት ያለበት መሆኑ ብዙ ጊዜ ይነገራል። በመሆኑም የቆሙ መኪናዎች ወይም ደግሞ ሞተሮች፣ የተለያዩ ማሽነሪዎች ከተቻለ ጠግኖ የህዝብና የመንግስት አገልግሎት እንዲሳለጡ በማድረግ ወይም ሀብት አመንጪ በሆነ መልኩ በማስወገድ ምን እየተሰራ ይገኛል በሚል ርዕሰ ጉዳይ ከገንዳውሃ ከተማ አስተዳደር ገንዘብና ኢኮኖሚ ጽሕፈት ቤት ኃላፊ ከአቶ ተክለሃይማኖት አስረሴ ጋር አጠር ያለ ቆይታ ስለምናደርግ ዝግጅታችን ትከታተሉን ዘንድ በአክብሮት እንጋብዛለን። እንግዲህ የተከበሩ የገንዳውሃ ከተማ አስተዳደር ገንዘብና ኢኮኖሚ ጽሕፈት ቤት ኃላፊ አቶ ተክለሃይማኖት አስረሴ ጊዜዎትን ሰውተው ለቃለ መጠይቅ ፈቃደኛ ሆነው ስለተገኙ በቅድሚያ ከልብ እናመሰግናለን።
አመሰግናለሁ። ያው ከስሙ ስንነሳ ያው የገንዘብ ጽሕፈት ቤት የሚለው ከሁለት ጊዜና ከዛ በላይ rebrand ሆኗል። በፊት ፋይናንስ ቢሮ ሲባል ነበር። ከዛ በኋላ እንደገና ገንዘብና ኢኮኖሚ ትብብር ቢሮ ሲባል ነበር። አሁን ላይ የመጨረሻው ደግሞ አሁን ላይ ያለው ስያሜ ከ2015 አካባቢ ይመስለኛል rebrand ተደርጎ የገንዘብ ጽሕፈት ቤት ገንዘብ ብቻ የሚባል፣ በክልል ደረጃ ገንዘብ ቢሮ፣ በከተማ በወረዳ ደረጃ ደግሞ ገንዘብ ጽሕፈት ቤት ነው የሚባል። ከጥያቄዎቹ አኳያ ያው እንደ ከንብረት አኳያ ተወስዶ ሲታይ እንደ ተቋም እንደ ገንዘብ ቢሮም እንደ ገንዘብ ጽሕፈት ቤትም በሁለት መንገድ ነው ከፍለን የምናይ። የመጀመሪያው ከንብረት አኳያ ተሽከርካሪ፣ ቅድም ማሽነሪዎች እንዳልነው ከባድ ተሽከርካሪዎችና ቀላል የምንላቸው ደግሞ እንደ ቶዮታ ሌሎች አይነት ተሽከርካሪዎች ይኖሩናል። ሁለተኛ ደረጃ ደግሞ ከንብረት አኳያ የቢሮ መገልገያ እቃዎችን የሚመለከት ሲሆን ከዚህ አኳያ ሁለቱም የራሳቸው የሆነ መመሪያ ያላቸው። ከንብረት አኳያ ቅድም ወስደን ስናይ፣ ከተሽከርካሪ አኳያ ወስደን ስናይ እንደ ከተማ ያሉን ሀብቶች ለመግለጽ ሁለት ሶስት ከባድ ተሽከርካሪዎች አሉ። ኤክስካቫተር አለ፣ ሴኖ ሁለት አሉ። አንድ በህዝብ ተሳትፎ የተገዛ፣ አንድ ገልባጭ አለ፣ ሎደር አለ። ስለዚህ ከከባድ ተሽከርካሪ አኳያ ኤክስካቫተር፣ ሴኖ፣ ሎደር በሚል አንድ በቅርቡ ከተገዛው ጋር አራት አለን ማለት ነው። ከዛ ውጭ እንደ ቶዮታ ሌሎች አይነቶች ደግሞ ወደ አምስት አካባቢ፣ አንድ በስጦታ ካሁን በቅርቡ በዞን ደረጃ ከተማው ከሰራቸው አኳያ ከጤና አኳያ አንድ የተሸለምንበት አለ። ወደ ስድስት አካባቢ ይኖሩናል ማለት ነው፣ ትንንሽ መኪኖች ማለት ነው። ስለዚህ ይህን የሚመስል ሆኖ ምናልባት ከንብረት አያያዝና አጠቃቀም አወጋገድ በተመለከተ ቅድም እንደተባለው ያው በ technical ችግር የሚቆምበት ሁኔታ አለ። እንደ ሀገርም እንደ ክልልም እንደ ከተማችን ወስደን ስናይ ለምሳሌ አንዱ የቆመበት ምክንያት ሴኖ በጎማ ምክንያት ነው። ሌላኛው ሎደሩ ያው የቆየ ነው፣ ከ4 ከ5 ዓመት በላይ ሆኖታል። ስለዚህ እሱኛውን ምንድን ነው የምናደርግ? ከንብረት አያያዝ አጠቃቀም መመሪያ 3 2005 ራሱን ችሎ አለው። ከዛ አኳያ ምንድነው ያሰብነው እኛ? ያው ከዚህ በፊትም ተሽከርካሪዎችን አስወግደናል። በነገራችን 2014 አካባቢ ብዙ ሞተሮችና አንድ የከተማና መሰረተ ልማት ተቋም አንዲት ፎርድ መኪና ነበረች። እሱን እንዲወገድ ጥያቄ ለክልል ገንዘብ ቢሮ ማቅረብ ነው። የመንግስት ግዥና ንብረት አወጋገድ አገልግሎት አሰጣጥ አለ። ከዛ አኳያ ጥያቄውን በከንቲባ ኮሚቴ አስፈላጊ የሆኑ ነገሮችን ከንቲባ ኮሚቴ ይወስናል። ከወሰነ በኋላ እንዲወገድ ጥያቄውን ለገንዘብ ቢሮ እናቀርባለን። ከዛ በኋላ ገንዘብ ቢሮ የሚፈልጋቸው እንትኖች አሉ። ለምሳሌ ሊብሬ ሊኖረው ይገባል፣ ተሽከርካሪው ቻንሲ ቁጥር ሊኖረው ይገባል፣ የሞተር ቁጥር ሊኖረው ይገባል። እነዚህና ሞዴልም አለው። ይሄ ከተሟላ አንድ ንብረት ሊወገድ የሚችልበት ሁኔታ ይኖራል። ከተወገደ በኋላስ ምንድን ነው የሚሆነው የሚለውን ነገር ደግሞ ገንዘብ ቢሮ በራሱ ያወጣው መመሪያ አለ። ከዚህ በፊት በጣም አስቸጋሪ ነበር። ከቅርብ ጊዜ ወዲህ ግን ገንዘብ ቢሮ ይሄን በየትኛውም አካባቢ እንደ ሀገርም እንደ ክልልም በከተማ አገልግሎት ካልሰጠ ተወግዶ በሽያጭ መልክ ዞሮ ለከተማው ሀብት ሆኖ እንዲያገለግል ከማድረግ አኳያ ለምሳሌ እኛ አንድ ፎርድ ወደ ስምንት ሞተሮችን ሽጠን ከዛ በኋላ አዳዲስ ተቋማት ነበሩ እንደ ከተማና አገልግሎት እንዲሰጥ የሚፈለገው ወደ አምስት ስድስት ነገሮች አሉት። ከተሸጠ በኋላ ለምን አገልግሎት ይውላል የሚለውን 90%ቱን አካባቢ ወደ ክልል ገንዘብ ቢሮ የሚቀርበት፣ ለምሳሌ ስራ ማስኬጃ እንደዚህ ከጨረታ ሽያጭ ከማውጣት ጋር ተያይዞ አንዳንድ ነገሮች 90%ቱን ግን ለከተማው የሚልክበት ሁኔታ አለ። ከተላከ በኋላ በገቢ ደግሞ ይመዘገባል። ያና ሀብት የተሸጠው ሀብት በገቢ ይመዘገባል። በ1501 የሚባል የገቢ ኮድ አለው። በዛ ተመዝግቦ ከዛ በኋላ በበጀት ታውጆ 90%ቱን ለቋሚ እቃ ለምሳሌ ለትምህርት፣ ለጤና ጣቢያ፣ ትምህርት ስንል ለምሳሌ ወንበር፣ ጠረጴዛ ለትምህርት ቤቶች ይሆናል። ጤና ጣቢያ፣ ጤና ኬላ ደግሞ የሚያስፈልጉ ግብአቶችን ተቋም ሊሸፍናቸው የማይችላቸውን እንደ ከተማ በዛ መንገድ ሸፍነን ከዛ በኋላ ከገዛም በኋላም እንደገና ለክልል ገንዘብ ቢሮ ሪፖርት እናደርጋለን። ለምን አገልግሎት እንደዋለ ሪፖርት እናደርጋለን። ከዛ አኳያ ከተሽከርካሪ አኳያ ይሄን የሚመስል አሁን እንደኛ ከተማም የሸድ የላችሁም። አይታችሁ ከሆነ እድሜ እንዲኖረው አገልግሎት ረዘም ያለ አገልግሎት እንዲሰጥ ተሽከርካሪዎች የራሳቸው ሼድ ያስፈልጋቸዋል። ስለዚህ እሱንም በቅርብ በዚህ በጀት ዓመት ከንቲባ ኮሚቴውም የጋራ አድርጎ ከተማና መሰረተ ልማትም ተቋሙ ለዚህ ትኩረት ሰጥቶ በአዲስ ዘመን ጋዜጣ ጨረታ ወጠናል። አሸናፊ ተለይቷል። በፕላኑ መሰረት በምደባው መሰረት ተሽከርካሪዎቹ ረዘም ያለ እድሜ እንዲኖራቸው ዝናብና ሌሎች የፀሐይ እንትን እንዳያገኛቸው ለራሳቸው በፕላኑ መሰረት ልናሰራ እንደሆነ ጨረታ ወጠን አሸናፊ የለየንበት ሁኔታ አለ። አፈጻጸሙ ወደፊት በጋራ እናያለን ማለት ነው። ከተሽከርካሪ አኳያ ይህን ነው ማለት የምፈልገው። ምናልባት ከንብረት አኳያ ያው በቢሮ የመገልገያ ቁሳቁሶችን ስንመለከት በጣም በአስቸጋሪ ሁኔታ ተቋማት በስጦታ ያገኛል። ለምሳሌ ንብረት በተለያየ መንገድም ግዢ ሊፈጽም ይችላልና ከኛ ከተቋም ውጭ የሆኑትን ብዙ ጊዜ አንዳንድ ተቋሞች ስንሄድ ያለማስመዝገብ ችግሮች አሉ። ዞሮ ዞሮ ተቋሙ በየትኛውም አጋጣሚ ሀብት ሊያገኝ ይችላል። የሀብት ደግሞ በንብረት ተመዝግቦ ሲቀመጥ የመንግስት ሀብት መሆኑ የሚታወቅበት ሁኔታ አለና እኛ በደብዳቤ ተደጋጋሚ ያሳውቀናል። አንዳንድ ተቋሞች ከዛ አኳያ ያለማስመዝገብ ንብረትም በአመት አንድ ጊዜ ቆጠራ እናካሄዳለን። በአመት አንድ ጊዜ ደግሞ በመመሪያ መሰረት 223 ቅድም ባልኳቸው መመሪያ መሰረት ንብረትን እንቆጥራለን። በአመት አንድ ጊዜ ንብረት እናስወግዳለን። ስናስወግድ በስጦታ ልናስወግድ እንችላለን። በሽያጭና በማቃጠል አገልግሎት የማይሰጡ ከሆነ በእንደዚህ በሶስቱ ዘርፍ ልናስወግድ የምንችልበት ሁኔታ አለ። ከንብረት አኳያ ምናልባት በዚህ አመት እኛ የሰራነው ምንድን ነው? ለምሳሌ ወደ 31 ወንበር አካባቢ ለትምህርት ቤቶች አስጠግነው እንዲሰሩ ብዙ ቦታ ላይ ታች በአዳራሽ አካባቢ በዚህ በቢሮ በከተማና ማን ነው በመሬት ጽሕፈት ቤት ጀርባ አካባቢ ነበሩና ወደ 31 ወንበር አካባቢ ለቁጥር 1 ትምህርት ቤት እና ሌሎች ወንበሮችንም ጠረጴዛዎችንም ጨምረን ችግር ላለባቸው ቀበሌዎች የሰጠንበት ሁኔታ ነው ያለው። በስጦታ ማለት ነው። አስጠግነው አገልግሎት እንዲሰጡ ያደረግንበት ሁኔታ አለ። እኛም ከተማ ላይ አንዳንድ ተቋሞች አስጠግነው የተጠቀሙበት ሁኔታ አለና ትኩረት ያን ያህል 100% ሰጠን ባንልም ግን በከፊል ወደ ስራ ገብተን አገልግሎት የማይሰጡ ንብረቶችን አገልግሎት እንዲሰጡ እያደረግን ነው። ከዛ ውጭ ትንንሽ ጥገና የሚፈልጉ ለምሳሌ ላፕቶፕ፣ ኮምፒውተር እንደዚህ አይነት አካባቢዎችንም ለቴክኒክና ሙያ ኮሌጅ ለሰልጣኞች እንዲለማመዱበት በስጦታ መልክ የሰጠንበት ሁኔታ አለ። አሁንም ቢሆን ችግሩ 100% ተቀርፏል ማለት አንችልም። ከንብረት ከዚህ ከላፕቶፕና ኮምፒውተር አኳያ ትንንሽ ችግር ኖሮባቸው ተቋማት ገቢ የሚያደርጉበት ሁኔታ አለ። እሱን እንደተባለው እኛም በጨረታ እያወጣን ጥገና የሚያስፈልጋቸው ሌትም በባለሙያ በቀጣይ በተገቢው መንገድ የምንሰራበትና አገልግሎት ማግኘት የሚችሉትን አገልግሎት እንዲሰጡ ማድረግ ከኛ ተቋም አኳያ የሚሰራ ተግባር ስለሆነ በቀጣይ አጠናክረን የምንቀጥል ይሆናል የሚል ነገር ነው ያለኝ።
ከተማ አስተዳደሩ ግቢ ውጭ ያሉ ተሽከርካሪዎች እኛም እንደሌላው ተመልካች ያየንበት ሁኔታ አለ። ለምሳሌ መተማ ወረዳ አካባቢ አስተዳደሩ አካባቢ ውጭ ላይ የቆመ መኪና አለ። እንደገና በግብርና በሚባል በድሮ የሚጠራ አሁን ሻይ ቡና የሆኑ ልጆች የሚሰሩበት ህብረት ባንክ ጀርባ እዛም አካባቢ ላይ የወዳደቁ ተሽከርካሪዎች አሉ። ከዛ አኳያ ምናልባት ቅድም እንዳልኳቸው አንድ ተሽከርካሪ የሆነ ለማስወገድ ወይም ለሆነ ስጦታ ለመስጠት ማሟላት ያለባቸው ነገሮች ይኖራሉና ምናልባት እሱን የ6 ወር የስራ አፈጻጸም ግምገማ በዞን ደረጃ ቅዳሜ አድርገናል እኛ። ከዛ አኳያ አቅጣጫ ተሰጥቶበታል። ስለዚህ ወረዳውም ከተማው የሚመለከተው ከሆነ ተሽከርካሪዎች ያለ አግባብ በማንም ሰው ማቴሪያሎች የወጡ አላግባብ ሌላ ቦታ ላይ ከሚውሉ የሚመለከተው የወረዳ ገንዘብ ጽሕፈት ቤት እሱን ከሚመለከተው ባለድርሻ አካል ጋር በመሆን አስፈላጊ የሆኑ ጥያቄዎች ለክልል ገንዘብ ቢሮ በማቅረብ እንዲያስወግድ አቅጣጫ ተሰጥቷል። የትኛውም አገልግሎት የማይሰጥ ንብረት ወደ ሀብትነት መቀየር አለበት በሚል በ6 ወር የስራ አፈጻጸም ግምገማችን የገመገምንበት ሁኔታ ስላለ እሱ እንግዲህ ከዛ ተነስተን እኛም ሌሎች ወረዳዎችም ወደ ሀብትነት ይቀይራሉ የሚል ሀሳብ ስላለኝ እንግዲህ ጥቆማው ተገቢ ስለሆነ እኛም በቅርብ ስለምናገኛቸው ጥቆማውን ሰጠን ወደ ሀብት የሚቀይሩበትና አገልግሎት በገንዘብ የሚያገኙበት ሁኔታ እንዲኖር ጥረት እናደርጋለን የሚል ነገር ነው ያለኝ። አዳራሹ ጀርባ አካባቢ ቆርቆሮ ብዙ ቆርቆሮ አለ የወዳደቀና ይሄ ምናልባት ከወቅቱ ከጸጥታ አኳያ ያው ለአንዳንድ መገልገያ በክረምት አካባቢ ሲጠቀሙበት የነበረበት ሁኔታ አለ። ከዝናብ እንትን ለማድረግ ከዝናብ ለመጠለል ሲጠቀሙበት የነበረባቸው ሁኔታ አለ። አሁን በዞኑም በእኛም በወረዳውም ሀብት ተሰብስቦ ለቢሮ ለጸጥታ መዋቅሩ ለቢሮ የተሰራበትና ማደሪያ መጠለያም የተሰራላቸው ስለሆነ እሱን አካባቢ የማጽዳቱ ስራ ያው informal ም ቢሆን ከከተማና መሰረተ ልማት ስራ አስኪያጅ ጋር የጋራ ያደረግንበት ሁኔታ አለ። መጋዘን አለ፣ ትልቅ መጋዘን አላቸው። ሌላው ቅድም እንደተባለ ለምሳሌ ለግንባታ የሚውሉ ለምሳሌ በሩ አካባቢ የነበረው ኮለን የቆመው እሱ የፈረሰበትና በሩ አካባቢ ኮሚኒኬሽን አካባቢ ይወደቃል። እንደዚህ አይነት ብረቶችን ያው አገልግሎት መስጠት ስላለባቸው ሀብቱ በተገቢው መንገድ ወደ ውጭም እንዳይወጣ ወደሚመለከተው መጋዘን እንዲያስገቡ የጋራ አድርገናል። ከዛሬ ጀምሮ ለሚመለከተው ተቋም እኛም ድርሻውን ሰጠን እንዲሰበሰብ እና በሚፈለግበት ጊዜ ነው ለልማት እንዲውል የድርሻችን እንወጣለን። እኛም አጋዥ ሆነን ሀብቱ ወደሚፈለገው መጋዘን ገብቶ እንዲቆለፍ የምናደርግበት ሁኔታ ይኖራል የሚል ነገር ነው ያለኝ። ከአጠቃላይ ሀብት አያያዝ አጠቃቀም ጋር ተያይዞ እንደኛ ተቋም ያው ሀብትን የማስተዳደር ስልጣን የተሰጠው ለኛ ተቋም ስለሆነ እሱን በሚመለከት የግዢ አፈጻጸም መመሪያ 1/2003 አለ፣ 2/2003 የንብረት አያያዝና አወጋገድ በሚል የግንዛቤ ፈጠራ ስራዎችን ከሞላ ጎደል ከዚህ በፊት ብንሰጥም ግን ተደራሽ ያለማድረግ ችግሮች ይኖራሉ። ሁሉም በሰዓት ተገኝቶ በአዳራሽ ግንዛቤ ወስዷል ማለት አንችልም። እሱን ወደፊት እኛ በአዳራሽ ደረጃ ሁሉም ተቋም ባለበት ቡድን መሪ የሚመለከቱ ባለበት ሀብት እንዴት መያዝ እንዳለባቸውና እንዴት ሀብት ሆኖ አገልግሎት መስጠት ካልቻለ ደግሞ ወደሚመለከተው ንብረት አስተዳደር ቢሮ አምጥተው ገቢ ማድረግ እንደሚችሉ እሱን እንግዲህ በግንዛቤ ፈጠራ ነው ልናሳድግ የምንችለውና ከሀብት አያያዝና አጠቃቀም አወጋገድ ጋር ተያይዞ እሱን ለባለድርሻ አካላት ስልጠናዎችን በሰፊው ብንሰጥ ችግሮች ይፈታሉ፣ ይቀረፋሉ የሚል ነገር ነው ያለኝ። ምናልባት በመጨረሻ እኔ ማመስገን የምፈልገው ነገር አለ። በዚህ ደረጃ የመንግስት ሀብት አጠቃላይ የመንግስት ሀብት አያያዝ፣ ንብረት አያያዝ አጠቃቀም በሚመለከት የገንዳ ከተማ አስተዳደር የመንግስት ኮሚኒኬሽንም ድርሻውን እየተወጣ ስለሆነ በቀጣይም ይሄ ነገር ተጠናክሮ መቀጠል አለበት። እኛም ቢሆን የሚመለከተንን ድርሻችን እየሰራን የሚፈለጉ ሀብቶችን በሚፈለጉ ቦታዎች ማስቀመጥ የእኛ ድርሻ ይሆናል የሚል ነገር አለኝ።